ክቡራንና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ በተቀጣጠርነው መሰረት ዛሬም ተገናኝተናል። ክቡራን ተመልካቾቻችን ካለፈው የቀጠለውን መርሃ ግብሬን ይዤላችሁ ቀርብ ያለው like በማድረግ ሀሳብ አስተያየታችሁን በመስጠት ሁሌ ማቀርብላችሁ እጅግ አስገራሚ የሆኑ ነገሮች እንዲደርሳችሁ ደግሞ የደውሏን ምልክት በመጫን ቆይታችሁ ሁልጊዜ ከኔ ጋር እንዲሆን በታላቅ አክብሮት እየጠየኳችሁ ከልቤ እንደምወዳችሁ እንደማከብራችሁ በዚሁ አጋጣሚ መጠቆም ፈልጋለሁ። ዛሬም በተቀጣጠርነው መሰረት የምንነጋገርበት ርዕስ በምግብ ዙሪያ ነው። ባለፈው ጊዜ ትዝ ይላችሁ እንደሆነ ጤናና የተከለከሉት የእንስሳት አይነት የአራዊት አይነትን በዝርዝር አይተን ነበረ በመጀመሪያው ክፍል ላይ። በሁለተኛው ክፍል ላይ ደግሞ ጤናና የተከለከሉ የባህር ውስጥ ፍጥረታትን በዝርዝር አይተናል። ዛሬ ደግሞ ጤናና የተከለከሉ የወፍ አይነቶችን ወይም የአዕዋፍ አይነቶችን ዘርዘር አድርጌ እነግራችኋለሁ። ለመብልነት የተከለከሉ የነፍሳት አይነቶችንም ጭምር ለመዳሰስ እሞክራለሁ። ቆይታችሁ ከኔ ጋር እንዲሆን ሁልጊዜ እነግራችኋለሁ። በተለይ ደግሞ የሕክምና ሳይንስ መጽሐፌን ብታነቡት የበለጠ እውቀት ታገኛላችሁ። በዛሬው መርሃ ግብራችን ጤናና የተከለከሉ የአእዋፍ አይነቶችን በተለይ የዛሬ 5000 ዓመት ወደኋላ ሄደን ኖህ እንዴት እንደለያቸው በክፍል አንድ ላይ አይተናል። በኋላም ደግሞ ለሙሴ እንዴት እንደተገለጠለት የዛሬ 3500 ዓመት ወደኋላ ሄደን አይተናል። ዛሬም ወደኋላ 5000 ዓመት 3500 ዓመት ሄደን ጤናችን ሊጎዱ የሚችሉ እንዳንበላቸው የተከለከሉ የአእዋፍ አይነቶችን ዘርዘር አድርጌ አቀርብላችኋለሁ። ቆይታችሁ ከኔ ጋር እንዲሁም በድጋሚ ጠይቃለሁ። ክቡራን ተመልካቾቻችን የዛሬ 3500 ዓመት በቅዱስ መጽሐፍ ከተሰጠው የምግብ ስርዓተ ሕግ ውስጥ የወፎች ዝርያዎች ሲኖሩ በተለይ ለመብልነት ከተከለከሉት ውስጥ ለምሳሌ ንስርን ልናይ እንችላለን። እንደ አሳ አውጪ የመሳሰለው፣ እንደ ጭላት፣ እንደ ጭልፊት፣ እንደ ቁራ በየወገኑ ማለት የቁራ ዝርያዎች እንደ ሰጎን፣ እንደ ጠላቋ፣ እንደ ጉጉት፣ እንደ እርኩም፣ እንደ ጋጋኖ፣ እንደ ውሃ ዶሮ፣ እንደ ጥንባንሳ፣ እንደ አሞራ፣ እንደ ሳቢሳ፣ እንደ ጁንጁላቲ ወፍ፣ የሌሊት ወፍ ወዘተርፈ። እንግዲህ ዝርዝሩን እዛ ላይ እየተመለከታችሁ ትገኛላችሁ። ክቡራን ተመልካቾቻችን የዛሬ 3500 ዘመን ነቢዩ ሙሴ በተገለጠለት መሰረት ዘርዘር አድርጎ የተከለከሉ የአዕዋፍ አይነቶችን አስፍሮልናል። የዛሬ 5000 ዘመን ደግሞ ከነዚህ ከማይበሉት ሁለት ሁለት ብቻ ለዘርነት ኖህ ወደ መርከብ ይዟቸው እንደገባም ባለፈው መርሃ ግብራችን ላይ ዘርዘር አድርገን አይተናል። አሁን እነዚህ የምታዩቸው ዝርዝሮቹን የምታዩቸው ለመብል የተከለከሉት የአዕዋፍ ዝርያዎች አዳኝ ናቸው። አብዛኞቹ ማለት ይቻላል ስጋ በል ናቸው። እንደምታዩቸው ጨለማ ውስጥ መኖር ይወዳሉ። የፈራረሰ ግንብ ውስጥ መኖር ይወዳሉ። ረግረግ መሬት ውስጥ መኖር የሚወዱ ናቸው። ታውቃቸዋላችሁ ዝርያዎቹን። እንግዲህ እነዚህ የአዕዋፍ ዝርያዎች አድነው የሚበሏቸውን ሲመገቡ አደገኛ የሆነ ተህዋሲያንን ሊሸከሙ እንደሚችሉ የሕክምና ጥናቶች ያረጋግጣሉ። ስለዚህ እነዚህ አዳኝ ናቸው። ስጋ በል አድነው በሚበሏቸው ላይ ጥገኛ ተህዋሲያን ሊኖሩ ስለሚችሉ ከሚበሏቸው ወደ እነሱ በርካታ በሽታዎች ጤና ሊጎዱ የሚችሉ ሊተላለፉ ይችላሉ። ስለዚህ የዛሬ 3500 ዘመን በተለይ በጨለማ አካባቢ የሚኖሩ፣ በፈራረሰ ግንብ ውስጥ የሚኖሩ፣ በረግረግ መሬት ውስጥ የሚኖሩ እነዚህን እንዳንበላ ተከልክለናል ማለት ነው። ለምሳሌ የወፎችን ከሚያጠቁ ከበሽታ አይነቶች ዋነኛው psittacosis የሚባለው በንክኪ የሚተላለፈው እንደ ኢንፍሉዌንዛ ቫይረስ ያለ ነው። በተለይ parrot እንደ በቀቀን በመሳሰሉ ዝርያዎች ተላልፎ በበሽታው ከተያዙ ከሶስቱ ሰዎች መካከል አንዱ ሊሞት ይችላል ይላሉ የዘርፉ ተመራማሪዎች። ይህም ብቻ ሳይሆን በርካቶች ከሆኑ ከወፎች ዝርያዎች ውስጥ sparrow ለምሳሌ በቀቀንን ማንሳት እንችላለን። እንደ ዘማሪ ወፍ ማንሳት እንችላለን። Petrels የባህር ውስጥ ወፎች አሉ። ዳክዬዎች አሉ። እንደ turkeys የተባለ የዶሮ አይነት አለ። ርግቦች አሉ። እነዚህ አዕዋፍ በሽታን ሊያስተላልፉ እንደሚችሉ ይገመታል። በተለይ ደግሞ የሌሊት ወፍ ከተከለከሉት መካከል አንዷ ናት። እንደ rabies አይነት የእብድ ውሻ በሽታ ቫይረስን ተሸክማ እንደምታሰራጭ በጥናት ተደርሶበታል። ስለዚህ ጤናችንን ሊጎዱ የሚችሉ ናቸውና እንደነዚህ አይነቶቹን እንዳንበላ አስቀድሞ የዛሬ 3500 ዘመን በዝርዝር ከነ አይነቶቹ ወይም በየወገን በየወገኑ ተብሎ በመጻፉ ክቡራን ተመልካቾቻችን ጤናችንን ሊጎዱ ስለሚችሉ አስቀድሞ ሕጉ እነዚህን ነገርን ከልክሏቸዋል ማለት ነው። ስለዚህ ሰዎች ጤናቸው እንዳይጎዳ፣ ጤናቸው እንዳይቃወስ አጥር ሆነው የሚያገለግሉ የምግብ ሕገጋት እንደሆኑ ከዚህ ቃል እንረዳለን ማለት ነው፣ ወይም ከነዚህ ጥናቶች እንረዳለን ማለት ነው። ስለዚህ እነዚህ የተከለከሉ የአዕዋፍ ዝርያዎችን ከመብልነት በመከልከል ራሳችንን ጤናችንን በተለይ መጠበቅ እንደምንችል የዛሬ 3500 ዘመን የተደነገገው የምግብ ሕገጋት ያስረዳል ማለት ነው። ሌላው ከዚሁ ጋር ተያይዞ ለምሳሌ ነፍሳትም እንዳንመገባቸው ተከልክለናል። እንግዲህ የተለያዩ የነፍሳት አይነቶች አሉ። እነዛ የነፍሳት አይነቶች ደግሞ በጣም ጎጂ የሆነ ህመምን ወይም በሽታን የያዙ ስለሆኑ በሰውየው ላይ ደግሞ ከፍተኛ የሆነ የጤና መቃወስን ሊፈጥሩ ስለሚችሉ አጥር ሆነው እንዳንበላቸው የተከለከሉ አሉ። ለምሳሌ ለምግብነት ከተከለከሉት የምግብ አይነቶች ውስጥ በስክሪኑ ላይ የምታዩቸው ናቸው። ዘሌዋውያን 11 ከ20 እስከ 25 ላይ የተደነገጉ የዛሬ 3500 ዘመን ነው። ይህም እገዳ እንግዲህ ከጤንነት አንጻር ካየነው ለሰው ልጆች በጣም በርካታ ጠቀሜታን የሚሰጥ ነው። በነፍሳት አማካይነት ከሚመጡ በሽታዎች ብዙዎችንም የሚታደግ ነው። አሁን በርካታ ምርምሮችና ጥናቶች እንዳሳዩት በርካቶች የሆኑ በሽታዎች በነፍሳት ተሸካሚነት ይሰራጫሉ። ከነዚህ መካከል ለምሳሌ ያህል በቅማል አማካይነት በሽታ ከአንዱ ሰው ወደ ሌላ ሰው ይተላለፋል እና እንደዚህ አይነት ነፍሳትን እንዳንመገብ አስቀድሞ ሕጉ ያግዳል ማለት ነው። ከህመም ውስጥ ለምሳሌ Pediculosis capitis የሚባለው በራስ ቅማል የሚመጣ በሽታ አንዱ ነው። ይሄ ራስን እያሳከከ መጀመሪያ እንደ ውሃ እንደ እዥ አይነት የሚመስል ቆይቶ ደምና መግል የተቀላቀለበት ነገር እንዲያዥ የሚያደርግ በሽታ ነው። እንግዲህ ቅማሉም ከአንዱ ወደ ሌላው የሚተላለፈው በንክኪና ያው ቅማል ያለበትን ሰው ባርኔጣ ወይም ኮፍያ በማድረግ ነው። ስለዚህ አሁን እነዚህን ነገሮች በሽታ አስተላላፊ ከመሆናቸው አንጻር ነፍሳት እንዳንመገብ ሕጉ ደንግጓል ማለት ነው። ሌላው በሰውነት ቅማል ለምሳሌ ነፍሳትን ስናነሳ ቅማልን እናንሳ ብዬ ነው የሚመጣው በሽታ Pediculosis corporis ሲሆን ይህም የሚመጣው በሰውነት ቅማል ነው። እኒህ ቅማሎች እንግዲህ በውስጥ ልብስ ስፌት ላይ እንቁላሎቻቸውን መጣል ከዚያም መኖርን ሲመርጡ ያው እንቁላሉ የሚፈለፈለው በ6 ቀናት ውስጥ ሲሆን ቅጫሞቹም በ2 ሳምንት ውስጥ ያድጉና ያው መራባት ይጀምራሉ እና በቂ ሕክምና ካልተሰጠ በስተቀር ይሄ በቅማል የሚመጣው ህመም ለብዙ ጊዜ ሲቀጥል በተለይ በዓለማችን በአንዳንድ ሀገራት ላይ የተስቦ ወረርሽኝ በጣም የሚገኝበት ምክንያት ያው በሰውነት ቅማል ስለሚተላለፍ ነው። እና ይሄ የሰውነት ቅማል የሚተላለፈው በንክኪ እንዲህ ስላችሁ ቅማል ያለበትን ልብስ በመልበስ ወይም ቅማሉ በሚገኝበት አልጋ ላይ በመተኛት ነው። ስለዚህ በጣም አደገኛ ስለሆኑ ስክሪኑ ላይ እንደምታዩት በነፍሳት አማካይነት ከሚመጣው ተላላፊ በሽታ ለመዳን ወይም በሽታውን ለመቀነስ ዋናው መፍትሄ እነሱን ከመመገብ መከልከልና የዛሬ 3500 ዘመን እንደተደነገገው የእነርሱን በድን የሚያነሳ ሁሉ ልብሱን ይጠብ ይላል ዘሌዋውያን 11:25 ላይ። ስለዚህ ልብስን በንጽህና በማጠብ ነው ማለት ነው። ስለዚህ ከአንዱ ወደ አንዱ እንዳይተላለፍ እነዚህ ደግሞ ተባዮች በንክኪ ወይም ልብስን በመልበስ ያንዱን ከአንዱ ወደ ሌላ ይዛመታሉና ሕጉ ምን ይላል? ልብሱን ይጠብ በማለት ይደነግጋል ማለት ነው። ስለዚህ ልብስን በንጽህና በማጠብ መያዝ አንዱ መፍትሄ እንደሆነ ነው የሚያስረዳው። ሌላው ጥናቶች እንደሚጠቁሙት ከነፍሳት መካከል አሁን በረሮች የታይፎይድ በሽታን ይሸከማሉ። እንደ leprosy አይነት የቁምጥና አይነት በሽታ ሊያመጣ የሚችለውን bacillus ን በተጨማሪ ሊሸከሙ እንደሚችሉ ይገመታል። ለምሳሌ Anopheles የተባሉ የወባ ትንኞች ወባን ያስተላልፋሉ። አሁን እነዚህ ነፍሳት ብንመገብ ምን ያህል አደጋ ውስጥ እንደምንገባ ማወቅ ይገባናል። ለምሳሌ Culex የሚባለው የወባ ትንኞች አሁን ቢጫ ወባን ወይም yellow fever ን ያስከትላሉ። በሽታ አስተላላፊ ዝንብ ደግሞ sleeping sickness የሚባለውን በሽታ በመሸከም ያስተላልፋሉ። ዝርያዎቹ በአጠቃላይ እንደ ዝንብ የመሳሰሉ ደግሞ ተስቦን፣ የአንጀት በሽታን፣ ኮሌራን ያስተላልፋሉ። ቁንጫዎች ወረርሽኝና endemic typhus ን ይሸከማሉ። መዥገሮች ደግሞ relapsing fever የሚመላለስ የትኩሳት የሚያመጣ በሽታ አይነት ነው። እነሱን ይሸከማሉ እና በጣም በጣም እነዚህን ነገር ከመመገብ መከልከል፣ እነዚህ ነገሮች ደግሞ ያረፉበትን ልብስ ማጠብ እንደሚገባ ነው እንግዲህ የዛሬ 3500 ዘመን ሕጉ የደነገገው። የዓለም የጤና ድርጅት WHO በ1955 ዓመተ ምህረት ላይ ይፋ ያደረገው አንድ መረጃ ነበረ። የሰው ልጅ ለሞት ከሚያደርሱት በሽታዎች መካከል 50% ወይም 50 መቶኛው የሚሆኑት insect borne ወይም ነፍሳት ወለድ በሽታዎች እንደሆኑ ነው የጠቆመው ጥናቱ። ስለዚህ ከላይ የተጠቀሱትን በሽታዎች በነፍሳቱ መነከስ ወይም መነደፍ፣ በደም ውስጥ ሊሰራጩ መቻላቸው ከፍተኛ አደጋን የሚያመጣ ሲሆን ምናልባት ደግሞ በርካታ በሽታዎች በምንመገበው ምግብ ውስጥ በነፍሳቱ አማካይነት ሊገቡ ሊመጡ እንደሚችሉ ጥናቶች ይጠቁማሉ። ሆኖም ግን የዛሬ 3500 ዘመን እነዚህን ነፍሳት እንዳንመገብ ሕጉ ራሱ አግዶን ከልክሎን ስለነበረ ይሄንን ሕግ የጠበቁ ሰዎች ደግሞ ነፍሳት ወለድ ወይም insect borne የሆኑ በሽታዎች ሳያጠቋቸው ኖረዋል ማለት ነው። እነዚህን ተመጋቢ በሆኑት ደግሞ በተለያየ ጊዜ ቢመጣ ከነፍሳት ወደ ሰው በሚተላለፍ በሽታ ተጎድተው ነበር ማለት ነው። ስለዚህ ሕጉ ራሱ አስቀድሞ እንደ አጥር እንደሆነ ልናየው፣ ልንረዳው፣ ልናውቀው ይገባል ማለት ነው። ክቡራን ተመልካቾቻችን ለምሳሌ እንዳንመገባቸው ከተከለከልነው ከነፍሳት መካከል አሁን ንብን ተመልከቱ። ንብ ማርን ትሰራለች፣ መልካም ነው። ማሯን እንመገባለን። ነገር ግን ንብን አንመገብም። ወባ ለምሳሌ ተርብ፣ የተርብ ዝርያዎች ሁሉ ያው ንብንም ጨምሮ በርካቶች ተናዳፊዎች፣ ተናካሾች ነፍሳት ናቸው እንደምታውቋቸው። በእነሱ ውስጥ መርዛሞች የሆኑ ንጥረ ነገሮች በሚነድፉበት ፈሳሽ ውስጥ እንዳላቸው ይታወቃል። እነዚህን ነፍሳት መመገብ ደግሞ በሰው ልጅ ሰውነት ውስጥ መመረዝን ሊያስከትል ስለሚችል ቅዱሱ መጽሐፍ ለሰው ልጆች የጤንነት ጥቅም ሲባል ነፍሳት ላይ የእገዳ ሕግ አስቀምጧል ማለት ነው ክቡራን ተመልካቾቻችን። ስለዚህ እነዚህን ከመመገብ እንድንከለከል አስቀድሞ ሕጉ ደንግጎልናል ማለት ነው። ሕጉ ይሄን ብቻ ሳይሆን ክቡራን ተመልካቾቻችን ቅድም እንዳየነው ነፍሳትን ከልክሏል። የአዕዋፍ ዝርያዎችን ከልክሏል። እንደገና ደግሞ የምድር ተንቀሳቃሾችንም ከልክሏል። ይህን ሲከለክል ደግሞ እጅግ በጣም በርካታ ምስጢር አለ። እንግና መጽሐፍ ቅዱስና የሕክምና ሳይንስ ላይ በዝርዝር ጽፌዋለሁ። ይህም መርሃ ግብር የማቀርበው መጽሐፍን ከማንበብ ትንሽ ራቅ ላልንና ማየት ለምንወድ ከምስል ጋር በማጋራት ይሆናል እንጂ በዝርዝር ነው እዛ ላይ ያሰፈርኩት። ስለዚህ ክቡራን ተመልካቾቻችን ይሄ ሕግ ምን ያህል አጥር እንደሆነ የዛሬ 5000 ዘመን ኖህ እንዴት እንዳወቀው፣ በኋላም የዛሬ 3500 ዘመን ሙሴ እንዴት እንደተረዳው ነው እና የምድር ተንቀሳቃሾችም ተከልክለዋል። በዚህ አጋጣሚ ይህንንም መዳሰስ እፈልጋለሁና ማስታወሻችሁን እየያዛችሁ እንድትከታተሉኝ በዚህ አጋጣሚ መልእክቴን አስተላልፋለሁ። በአራተኛ ደረጃ በቅዱሱ መጽሐፍ ውስጥ ከተሰጠው የምግብ ትእዛዝ ውስጥ የማይበሉ የምድር ላይ ተንቀሳቃሽ ፍጥረታት ይገኛሉ። ከነዚህ መካከል screen ኑ ላይ ማየት ትችላላችሁ። እንደ አይጥ፣ እንደ እንሽላሊት በየወገኑ፣ እንደ ኤሊ፣ እንደ አዞ፣ እንደ አርጃኖ፣ እንደ እስስት ወዘተርፈ ማለት ይቻላል። Screen ኑ ላይ የምታዩቸው የተዘረዘሩት ሁሉ እንዳይበሉ በዘሌዋውያን 11:29 የምግብ ሕገጋት ውስጥ ታዘዋል። እጅግ ደግሞ የሚገርመው የእነዚህን በድን መንካት ብቻ ሳይሆን የነኳቸው የገቡባቸው የመገልገያ ዕቃዎች፣ መሳሪያዎች ሁሉ እንደሚቆሽሹ ተጽፏል። በጣም የሚገርመው ደግሞ ይሄ ነው። አሁን እንግዲህ ከተጠቀሱት መካከል ለምሳሌ አይጥና ዝርያዎቻቸው በጣም ብዙ በሽታን ተሸክመው ማስተላለፍ ይችላሉ። ይህም በብዙ የሕክምና መረጃዎች ተረጋግጧል። ለምሳሌ አሁን አይጦች ከ35 በላይ የሚሆኑ በሽታዎችን በመሸከም ይታወቃሉ። በጣም አደገኛ ከሆኑት በሽታዎች መካከል አሁን ታይፈስ ተስቦ፣ bubonic plague፣ እነዚህ በቁንጫ በአይጥ ንክሻ የሚሰራጩ አደገኛ በሽታዎች ናቸው። እንደውም እንደምታውቁት ከ1346 ከ1353 በነበረው Black Death ወይም ጥቁር ሞት የተባለው ከ75 እስከ 200 ሚሊዮን ሰዎችን የገደለው ከእስያ የጀመረው ገዳይ ወረርሽኝ ወደ ተለያዩ አህጉሮች እንግዲህ በነጋዴ መርከቦች ውስጥ ባሉ አይጥ ውስጥ በሚኖሩ ተባዮች ነበር የተዛመተው። ስለዚህ ወደ 200 ሚሊዮን ሰዎችን የገደለው ይሄ ኃይለኛ ወረርሽኝ ከአይጥና በእነሱ ውስጥ በሚኖሩ ተባዮች ነው ተዛምቶ ሕዝብን የፈጀው። ስለዚህ የዛሬ 3500 ዘመን እነዚህ የነኳቸው ነገሮች ፈጥኖ መወገድ እንዳለባቸው ሕጉ መደንገጉን የዓለም ሕዝብ ቢረዳው ኖሮ በርካታ ችግር ሳይገጥመው ይተርፍ ነበረ። ከዚህ በተጨማሪ አሁን ለምሳሌ እንዳንበላው ከተከለከለው ውስጥ አንዱ አይጥ ነው። የአይጥ ዝርዮች አሁን ደማቸውና አንጀታቸው amoebic dysentery፣ የአሜባ ደም ተቅማጥ፣ tularemia፣ salmonellosis ሳልሞኔላ በሚባል ጀርም የሚመጣ፣ giardiasis አይንን ቆዳን ቢጫ የሚያደርግ፣ rabies፣ የእብድ ውሻ በሽታዎችን መሸከማቸው ሁሉ ተረጋግጧል ማለት ነው። ስለዚህ አይጦች ደግሞ እንደሚታወቀው ባገኙት በማንኛውም ቦታ ላይ ሽንታቸውን ይሸናሉ፣ ቆሻሻቸውን ይጥላሉ። ስለዚህ በሽታው ወደ ሰው የሚተላለፍበት ዋነኛው መንገድ እንግዲህ በእነዚህ ምክንያት ስለሆነ ለምሳሌ አይጠ ሞጎጦችን ብዙ በሽታን በማስተላለፍ እና ብዙ በሽታን በመሸከም ይታወቃሉ እና አብዛኛዎቹ ወረርሽኞች ከነዚህ እንደተነሱ የሚታወቅ ነው። ለምሳሌ አሁን tularemia ምንለው፣ ሳልሞኔላ ምንለው የአይጥ ንክሻ ትኩሳት፣ lymphocytic choriomeningitis፣ የኮሶ ትል፣ favus በፈንገስ አማካይነት የሚመጣ የቆዳ በሽታ አይነት አለ። Rickettsial pox ተጠቃሾች ናቸው። እነዚህ ሁሉ በሽታዎች እንግዲህ ከአይጥ ጋር ተያይዘው የሚመጡ ናቸው እና አይጥና አይጠ ሞጎጥን መመገብ ለተለያዩ በሽታዎች መጋለጥ ማለት ነው በቁሙ። ስለዚህ በተጨማሪም ብዙዎች በአይጥ ዝርያዎች አማካይነት የሚመጡ በሽታዎች የሞተ አካላቸውን በድናቸውንም በመንካት ጭምር ነው እንደሚታወቀው። ስለዚህ ይህን አጋጣሚ ለመቀነስ ማንም በድናቸውን ቢነካ ሰውነቱን እጆቹን ታጥቦ ለተወሰኑ ጊዜያት ምንም ዕቃ ሳይነካ መቆየት እንዳለበት ነው እንግዲህ በዘሌዋውያን 11:31 ላይ የዛሬ 3500 ዘመን የታዘዘው። ይህ ብቻ አይደለም ክቡራን ተመልካቾቻችን፣ በጥናት የተደረሰበት እውነታ በሽታው በሽንታቸውና በቆሻሻው መተላለፉ እጅግ ቆሻሾች እንደሆኑ ያረጋግጣል። ስለዚህ በሽንታቸው ውስጥ ያለውን ጀርም ለመተላለፍ በጣም ጥቂት የሆነ እርጥበት ብቻ ነው የሚፈልገው። ስለዚህ መበከልን ለማስወገድ መገልገያ እቃዎችን በአግባቡ ማጽዳት አስፈላጊ ነው። መበከሉ የደረሰው ደግሞ በመሬት ውስጥ በተቀበሩ ቱቦዎች ከሆነ ያለምንም ጥርጥር በሽታ አስተላላፊ ተዋሲያንን ማቆየት መያዝ ስለሚችሉ የዛሬ 3500 ዓመት እግዚአብሔር ያሳያችሁ መሰበር ወይም መወገድ እንዳለባቸው ነው ሕጉ የደነገገው። ለምሳሌ የእሳት ምድጃዎች፣ ማሞቂያዎች ወይም ማብሰያዎች ከሆኑ የተበከሉት በቀላሉ መሞቅ ሲጀምሩ ያው በሽታ አምጪ ተዋሲያኑ ወደ አየር ውስጥ እንዲሰራጩ ስለሚያደርግ ለማጽዳትም በጣም ስለሚያስቸግሩ መሰበር መወገድ እንዳለባቸው በጊዜያችን ያሉ ተመራማሪዎች ቢገልጹም፣ ሆኖም ግን ቅዱስ መጽሐፍ የዛሬ 3500 ዘመን ስክሪኑ ላይ እንደምታነቡት እንዲህ ይላል። ከእነርሱ የሞተው በምንም ላይ ቢወድቅ እርሱ ርኩስ ማለት ቆሻሻ ነው ይላል። ስለዚህ የወደቀበት ነገር የሞተው በድናቸው ለምሳሌ አይጥ ሞታለች፣ የወደቀችበት ነገር ወይም ያረፈችበት ነገር ምን ያህል ቆሻሻ እንደሆነ ነው የሚጠቅሰው። ምክንያቱም ጤናን ሊጎዱ የሚችሉ ጥቃቅን ተዋሲያን ስላሉበት ነው። እና የእንጨት ዕቃ ወይም ልብስ ወይም ቁርበት ወይም ከረጢት ቢሆን የሚሰራበት ዕቃ ሁሉ እርሱ በውሃ ውስጥ ይደረግ ይላል። ስለዚህ ልብስ ላይ ካረፉ ወይም ቁርበት ላይ ወይም ከረጢት ላይ ካረፉ መታጠብ እንዳለባቸው እና እስከ ማታም ርኩስ ቆሻ ማለት unclean ማለት ነው። እንግሊዝኛው unclean ይሏል። ቆሻሻ ነው ማለት ቶሎ ከጥቃቅን ተዋሲያኑ ሊለይ አይችልም ማለት ነው። ስለዚህ በውሃ ውስጥ ይደረግ፣ ይዘፍዘፍ፣ ተዘፍዝፎ መቆየት አለበት ማለት ነው። ከዚያ በኋላ ንጹሕ ይሆናል ይላል ሕጉ። እንደውም እንደምታነቡት ስክሪኑ ላይ ምን ይላል? ከእነርሱም አንዳች በውስጡ የወደቀበት የሸክላውን ዕቃ ሁሉ ስበሩት ይላል። እንግዲህ ሸክላ ውስጥ ለምሳሌ ምግብ የምንመገብባቸው ወይም ምግብ የምንሰራባቸው የሸክላ ድስት ውስጥ እነዚህ አይጦች ቢገቡ ወይም ቢሞቱ በቀላሉ እነሱ ውስጥ ያሉት ጥቃቅን ተዋሲያን በመመገቢያው ሸክላ ውስጥ ስለሚቆዩ እቃው መሰበር እንዳለበት ነው የዛሬ 3500 ዘመን የተደነገገው። ከነዚህ በን የሚወድቅበት ሁሉ ርኩስ ማለት ቆሻሻ ነው በማለት ቆሻሻ እንደሆነ ይናገራል። እቶን ወይም ምድጃ ቢሆን ይሰባበራል ይላል። እንግዲህ ቅድም እንደነገርኳችሁ እቶን ወይም ምድጃ በቀላሉ በሙቀት አማካይነት እነዚህ ጥቃቅን ተዋሲያን ወደ አየር ተሰራጭተው ሰውን ሊጎዱ ስለሚችሉ መወገድ እንዳለባቸው ጭምር ሕጉ ደንግጓል ማለት ነው። በጣም የሚገርመው የምንጭ ውሃ ከነዚህ ከተከለከሉት ከምድር ተንቀሳቃሽ በን የሚጸዳ አይደለም እንደሚታወቀው እና በተፈጥሮ እነዚህ የምድር ተንቀሳቃሽ ፍጥረታት ጽዳት ከመፈለግ የተነሳ ውሃ ውስጥ ሙተው በሽታ አምጪዎቹ ተዋሲያን ወደ ውሃው እንዲገቡ ያደርጋሉ። ስለዚህ ምንም እንኳን በድኑ በውሃ ውስጥ ቢሆንም በሽታው ግን ውሃውን በመንካት ሊተላለፍ ይችላል።
ስለዚህ ዘሌዋውያን 11:36 ላይ እንደምታነቡት ነገር ግን ምንጩ ጉድጓዱም የውሃውም ኩሬ ንጹሐን ናቸው አለ። በተፈጥሮ እንግዲህ ምንጭ ንጹህ ነው፣ ጉድጓዱም ያመነጨው ንጹህ ነው፣ የውሃውም ኩሬ ንጹህ ነው። ግን በድናቸውን ግን የሚነካ ቆሻሻ ነው ይላል። ስለዚህ በድናቸው ያረፈበት ውሃ ምን ያህል ጤንነትን ሊጎዳ እንደሚችል ይሄ ሕግ የዛሬ 3500 ዘመን አሳውቆናል ማለት ነው። ግን የሚገርመው ለዘር ወይም ለእርሻ የተዘጋጀ ደረቅ ዘር ከሆነ ግን ከነዚህ ከተጠቀሱት የተነሳ በሽታ አያስተላልፍም። ቢበከልም እንኳን በሚዘራበት ወቅት መሬት ውስጥ ባሉት ሌሎች ደግሞ ተዋሲያን ስለሚመክን ስክሪኑ ላይ እንደምታዩት ዘሌዋውያን 11:37 ላይ ከበድናቸውም በሚዘራ ዘር ላይ አንዳች ቢወድቅ እርሱ ንጹህ ነው ይላል። ስለዚህ ምንም ችግር የለውም ማለት ነው። ዘር ላይ ሊሞቱ ወይም ሊወድቁ ይችላሉ። ግን ዘሩን ራሱ መሬት ላይ ስለምንዘራው መሬት ውስጥ ያሉ ደግሞ ሌሎች ተዋሲያን በተመሳሳይ መልኩ ያመክኗቸዋልና ስለዚህ ከበድናቸው በሚዘራ ዘር ላይ አንዳች ቢወድቅ እርሱ ንጹህ ነው በማለት ያው ደንግጓል። ግን አሁን እንግዲህ መሬት ላይ እንደሆነ እናስብ። በአንጻሩ ደግሞ ርጥበት ያላቸው በበድናቸው ምክንያት በበሽታ የተበከሉ ዘሮች ከሆኑ በሽታን ሊያስተላልፉ ይችላሉ። ቢዘሩም እንኳን በበሽታው የተጠቁ እጽዋትን ሊያስገኙ ስለሚችሉ ዘሌዋውያን 11:38 ላይ ምንድን ነው የሚለው? ነገር ግን በዘሩ ላይ ውሃ ቢፈስበት ከዚህ በኋላ ከበድናቸው አንዳች ቢወድቅበት በእናንተ ዘንድ ርኩስ ማለት ቆሻሻ ነው በማለት በጣም እጅግ የሚገርም ጠቃሚ የሆነ የሕገጋትን ሰርቷል። ስለዚህ እግዚአብሔር ባወቀ የሰው ልጅ በጤናው ላይ ከፍተኛ ጉዳት እንዳይደርስበት እንደዚህ የከለከላቸው እነዚህ የምግብ ሕገጋት የዛሬ 5000 ዘመን በኖህ ጊዜ፣ የዛሬ 3500 ዘመን በሙሴ ጊዜ ተጽፈው የጤንነት አጥር ሆነው እንደተቀመጡ እንረዳለን ማለት ነው። በተለይ በእነዚህ የምግብ ሕገጋት ላይ ሰፊ ጥናት ያጠኑ በጣም በርካታ ተመራማሪዎች አሉ። ክቡራን ተመልካቾቻችን የእነሱን ምርምር ነው አሁን ጨምሬ ምጠቀልልላችሁ ማለት ነው። እያንዳንዱን መርምረዋል። በተለይ በዘሌዋውያን 11 ላይ የተጠቀሱት እነዚህ የምግብ ሕገጋት ላይ የስነ ሕይወት ተመራማሪዎች ሰፊ ጥናት አድርገዋል። በተለይ የተፈቀዱ የእንስሳት፣ የአራዊት፣ የአዕዋፍ አይነቶች፣ የተከለከሉ የእንስሳት፣ የአራዊት፣ የአዕዋፍ አይነቶች ላይ በርካታ ጥናቶች አካሂደዋል። ከነዚህ ምሁራን ውስጥ ዴቪድ አይማሽት አንዱ ነው። ይህ ምሁር በጤነኞችና በካንሰር በተያዙ ሰዎች ደምና ጡንቻ ያሉትን ንጥረ ነገሮች ምንጫቸውን፣ ውህደታቸውን፣ የማዳን ወይም የጉዳት አቅማቸውን፣ የኬሚካልና የመድኃኒት ባህሪያት ልዩነት ለማወቅ ጥናት ላይ ያለ የተለያዩ እንስሳትን፣ አዕዋፍን ጡንቻዎች በቀጥታና 0.85% በሆነ የምግብ ጨው ጭማቂ መካከል ያላቸውን ያው የመድኃኒትነት ጠባይ ለማጥናት ለመመራመር ነው የተነሳሳው። ስለዚህ ለዚህ ተመራማሪ በእነዚህ ጭማቂዎች በእንስሳት ላይ ሙከራ ለማድረግ አስቸጋሪ ሆኖበት ነበር። ምክንያቱም በውስጣቸው ያለው ፕሮቲን ሰውነትን ስለሚያስቆጡ፣ ባክቴሪያና ፈንገስ ደግሞ ከጥቃቅን ህዋሳት ነፃ ለማድረግ ማስቸገሩ ነበረ። ስለዚህ እነዚህን ችግሮች ለመወጣት ምሁሩ ለ30 ዓመታት አዲስና ለየት ያለ ከእጽዋት መድኃኒት የማውጣት ዘዴ ነው የተጠቀመው። ይህ አጥኚ Lupinus albus የሚባል እጽ መረጠ። Lupinus albus ምክንያቱም ለዚህ ጥናቱ ለዚህ ምርምሩ እንስሳትና አራዊት ላይ ስለከበደው Lupinus albus ላይ ለመሞከር ነው ሀሳብ ያደረበት። ስለዚህ Lupinus albus ን መረጠ። በተለይ Lupinus albus የሚባል ዛፍ ፍሬውን ወስዶ በላቦራቶሪ ወይም በቤተ ሙከራ ለአትክልት በሚስማማ የጨው ውሃ ውስጥ የበቀለን የበቆልት ስር ላይ 1% የሚሆን ከሚሞከረው ንጥረ ነገር በመጨመር ውጤቱን ማጥናት ነበረ። ይህም ሁልጊዜ በቃ በታወቀ ብርሃንና ሙቀት ስለሚሰራ ውጤቱ በስታቲስቲክስ በጣም አስተማማኝ ነው። ስለዚህ ተመራማሪው የትኩስ የጡንቻዎችን ጭማቂ ከተለያዩ የእንስሳት ዝርያዎች ወስዶ ሲያጠና በጣም አስደናቂ ግኝት ነበር ያገኘው። ይኸውም Lupinus albus በተባለው እጽ ላይ በመጽሐፍ ቅዱስ ላይ የተፈቀዱና የተከለከሉ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩትን የእንስሳትን፣ የአራዊትን፣ የአዕዋፍን ዝርያዎች ውስጥ ትኩስ የጡንቻና የስጋ ጭማቂ በሰውነት ውስጥ የሚገኘውን የጨው መጠን የያዙትን በመጨመር የ Lupinus albus በቆልት የስር እድገትን በመቶኛ በማወዳደር ነበረ። በግኝቱም በመጽሐፍ ቅዱስ የዛሬ 5000 ዘመን የዛሬ 3500 ዘመን የተፈቀዱ የየብስና የባህር ፍጥረታት የተገኙት ጭማቂዎች የበቆልቱን እድገት አላስተጓጎሉም።
በሌላ በኩል ግን ያልተፈቀዱት የየብስና የባህር ፍጥረታት የወጡት ከነሱ ውስጥ የወጡት የጡንቻቸው ጭማቂ ለበቆልቱ ማደግ በጣም መርዛማ ሆነዋል። እድገቱንም ቀንሰውበታል። ስለዚህ እንደ ምሁሩ ትንተና በቅዱስ መጽሐፍ የተከለከሉት እንስሳት፣ አራዊት፣ አዕዋፍ የጡንቻቸው ጭማቂ በይበልጥ መርዛማ እንደሆኑ የሚያሳይ ሲሆን ውጤቱም በጣም ለሕክምና ተመራማሪዎች እጅግ የጠቀመ ነበረ። ቅዱስ መጽሐፍም ለሚያጠኑ ተመራማሪዎች እጅግ የጠቀመ ነበረ። ስለዚህ የተፈቀዱት የተከለከሉት የእንስሳት በ Lupinus albus እጽዋት ላይ የሚያሳዩትን የእድገት መጠን በመቶኛ አስልቷቸዋል። Screen ኑ ላይ ያሳያቸዋለሁ። በምሁሩ ምርምር የዛሬ 5000 ዘመን የተፈቀዱ፣ የዛሬ 5000 ዘመን የተከለከሉ፣ የዛሬ 3500 ዘመን የተፈቀዱ፣ የዛሬ 3500 ዘመን የተከለከሉ የእንስሳት ዝርያዎች የተገኙት የጡንቻዎቻቸው ጭማቂዎች የበቆልቱን እድገት በከፍተኛ ሁኔታ ነው የጨመሩለት። የሚገርም ነው። የተፈቀዱት ጨምረውለታል ማለት ነው። በሌላ በኩል ግን ካልተፈቀዱት እንስሳት የወጡት የጡንቻቸው ጭማቂ ለበቆልቱ ማደግ በጣም መርዛማ ሲሆኑ እድገቱን በጣም ቀንሰውበት ነበር። ክቡራን ተመልካቾቻችን አስቡት፣ አይደለም ሰው ላይ ራሱ እጽዋት ላይ የጭማቂያቸው ምን ያህል አደገኛ እንደሆነ ነው ያሳየው። በጣም ይገርማል። እና የበቆልቱን እድገት አቀጭጨውበት አሳንሰውበት ነበር። የተፈቀዱት ውስጥ የተወሰደው ጭማቂ ግን ምንም የበቆልቱን እድገት እምብዛም አላስተጓጎለውም። ስለዚህ ምን ያህል ለጤንነት ጎጂ እንደሆኑ በዝርዝር አስፍሯል። ሰንጠረዡን አሳያችኋለሁ። Screen ኑ ላይ ተመልከቱ። ለምሳሌ በሬ፣ ጥጃ፣ በግ፣ ፍየል፣ አጋዘንን መርጧል። እንደምታዩት ወደ 20 20 20 ከእያንዳንዱ 20 በሬ፣ 20 ጥጃ፣ እንደዚህ 20 በግ፣ 20 ፍየል፣ 20 አጋዘን ነው የተመረጠው። የእድገት መጠኑ በመቶኛ ሲሰላ 91% ነው። ተመልከቱ። ጥጃ 82%፣ በግ 94%፣ ፍየል 90%፣ አጋዘን 90%። ስለዚህ Lupinus albus ላይ ምንም አይነት ችግር ለእድገቱ አላስተጓጎለውም ማለት ነው። 91% ትልቅ ነው፣ 82% ነው። በአንጻሩ ግን ተመልከቱ እስቲ አሳማ፣ ከአሳማ የተወሰደው የጡንቻው ጭማቂ ይሄም በቆልት ምን ያህል እንደጎዳው ተመልከቱ። ከእያንዳንዳቸው አሳ፣ ጥንቸል፣ የጊኒ አሳማ፣ ግመል፣ ፈረስ ነው የተመረጡት። ለምሳሌ የበቆልቱ እድገት 54% ነው የአሳማው እንደምታዩት፣ ከጥንቸሉ 49%፣ የጊኒ አሳማ 46%፣ ግመል 41% እንትን ብሎ አቀጭጮታል ማለት ነው። ፈረስ 39% አድርሶታል። ስለዚህ ስሩ እንኳን ይሄ በቆልቱ እንዳያድግ ምን ያህል መርዝ እንደሆኑት ያሳያል። በአንጻሩ ግን እነ በሬ፣ እነ ጥጃ፣ እንደ በግ፣ እንደ ፍየል፣ እንደ አጋዘን የመሳሰሉት ምን ያህል እንዳልጎዱት የሚያሳይ ነው። ሌላው እንደገና ማሳያችሁ የተፈቀዱትና የተከለከሉት አራዊት እንደገና በ Lupinus albus እጽዋት ላይ የሚያሳዩት የእድገትን መጠን በመቶኛ ነው። አሁን ደግሞ ከአራዊት አይነቶች ነው ማሳያችሁ። በመጽሐፍ ቅዱስ ለምግብነት ካልተፈቀዱት ከአራዊት የወጡት የጡንቻቸው ጭማቂ ለበቆልቱ ማደግ በጣም መርዛማ ነበር የሆኑት። በመቶኛ ሲሰላ እድገቱን በጣም ቀንሰውበት ነበረ። ምርምሩም ይሄን ያሳያል። ለምሳሌ ውሻ፣ ድመት፣ ሽኮኮ፣ ነጭ አይጥ፣ ቀበሮ፣ ጥቁር ድብ፣ ግራጫ ድብ፣ አውራሪስ ነበር የተመረጡት። ብዛታቸውም ያው screen ኑ ላይ ታያላችሁ። ውሻ አሁን 62%፣ ድመት 53%፣ ሽኮኮ 43%፣ ነጭ አይጥ 55%፣ ቀበሮ 50%፣ ጥቁር ድብ 59%፣ ግራጫ ድብ 55%፣ አውራሪስ 60%። ምን ያህል እድገቱ ቀጫጫ እንዳነበረ ይሄን Lupinus albus እጽን በጣም ይገርማል ክቡራን ተመልካቾቻችን። ስለዚህ ምን ያህል አደገኛ መሆናቸውን የሚያሳይ አስገራሚ ነገር ነው። ሌላው አዕዋፍን ቅድም አይተናል እና እነሱም በ Lupinus albus እጽዋት ላይ የሚያሳዩት እድገት በመቶኛ screen ኑ ላይ አስቀምጥላችኋለሁ። በመጽሐፍ ቅዱስ ከተፈቀዱት የአዕዋፍ ዝርያዎች መካከል የዛሬ 5000 ዘመን ወይም የዛሬ 3500 ዘመን ከተፈቀዱት የአዕዋፍ ዝርያዎች የተገኙት የጡንቻዎቻቸው ጭማቂዎች የበቆልቱን እድገት አላስተጓጎሉም። በሌላ በኩል ካልተፈቀዱ የባህር ፍጥረታት የወጡት የጡንቻቸው ጭማቂ ለበቆልቱ ማደግ በጣም መርዛማ ነው የሆኑት። እንደ ዶሮ፣ የአሜሪካ ዶሮ፣ ጅግራ ተመርጠዋል። 20 10 10 20 መጠናቸው ነው እና እድገቱ ተመልከቱ። ይሄን እጽ ምንም አልጎዱትም። ከዶሮ የተገኘው 83%፣ የአሜሪካ ዶሮ 85%፣ ጅግራ 89%፣ almost በጣም በጣም ጥሩ ነው ማለት ነው። ግን ከተከለከሉት መካከል አሁን በቀቀን 63% አቀጭጨዋለች ማለት ነው። ከእሷ የተገኘው የጡንቻ ጭማቂ ይህም በቆልት ጎድቶታል። ቀይ ጭራ ያለው ጭልፊት አለ 36% አድርሶታል። ጉጉት 62%፣ ምን ያህል ልዩነቱን ተመልከቱት። በቃ ቁራ 46%፣ የዱር ዳክዬ ደግሞ አለ ወደ 88%። ስለዚህ ምን ያህል ከጤንነት ጋር ስናነጻጽራቸው እጅግ እጅግ አስቸጋሪ ነው ማለት ነው። እና በሌላ መልኩ ምሁሩ ባደረገው ጥናት ወደ 54 የአሳ አይነቶችን ነው በጥልቀት የመረመረው። ከነዚህ ውስጥ ክንፍና ቅርፍት ያላቸው የአሳ ዝርያዎች የሉፒነስ አልበስ ዕፅን እድገቱን አላስተጓጎሉም። ሆኖም ግን ክንፍና ቅርፍት ከሌላቸው መካከል እንደ catfish፣ እንደ eel፣ እንደ puffer፣ እንደ አሳ አንበሪ ወዘተርፈ ባለፈውም ዘርዘር አድርጌ ነግሬያቸዋለሁ። ከመሳሰሉት አሳዎች የተገኙት የጡንቻቸው ጭማቂ ለእጹ መርዛማ ሲሆን የስሩን እድገት በመመረዝ እድገቱን በጣም አስተጓጉለውበት እና በእጅጉ ቀንሰውበት ነበረ። ስለዚህ ይህን ሁሉ ነገር ስትመለከቱ የተከለከሉት እንስሳት፣ አራዊት፣ አዕዋፍ የሰውነትን ጤንነት በእጅጉ እንደሚጎዱ በውስጧቸው መርዛማ ነገሮችን በብዛት የሚከማቹባቸው መሆናቸው ሲሆን እንኳን ለሰው ለእጽዋት እድገት ሳይቀር ያው አሉታዊ ተጽዕኖ የሚያሳድሩ መሆናቸውን ያሳያል። ስለዚህ ክቡራን ተመልካቾቻችን ከነዚህ ሁሉ ነገር ምን ያህል ለጤንነት የሚጠቅሙ ሕግጋት እንደሆኑ ነው የሚደነግገው። እንግዲህ ከዘላለም ሕይወት አንጻር ከተመለከትነው ስርዓት አመጋገብ በዚህ ዓለም ስንኖር ቢጠቅመን እንጂ ለመንግስተ ሰማያት የሚሰጠንም ጥቅም ሆነ ጉዳት የለውም። ይህም ሊታወቅ ይገባል። ስለዚህ የሚበላ የማይበላውን አይናቀው፣ የማይበላውም በሚበላው አይፍረድ እያለ ቅዱስ ጳውሎስም ይናገራል ማለት ነው። ስለዚህ ከመንግስተ ሰማያት አንጻር ከታየ ብዙም ፋይዳው ያነሰ ነው። ስለዚህ በጥንት ዘመን ሲያስተምሩ የሚበላው ማይበላው ማይበላው የሚበላውን እንዳይካሰስ ሐዋርያት አስተምረዋል። ነገር ግን ለጤንነት ምን ያህል ጎጂ ምን ያህል አደገኛ መሆናቸውን ያወቀ ለራሱ ጤንነት ሲል ለምንም ሳይሆን ለራሱ ጤንነት ሲል ከነዚህ ነገሮች መከልከል እንዳለበት ነው የሚያስረዳው ማለት ነው። ስለዚህ የዛሬ 3500 ዘመን በስም ተጠርተው በዝርዝር ተጠቅሰዋል። የዛሬ 5000 ዘመን ደግሞ ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት፣ ምክንያቱም አምስቱ ለምግብ ሁለቱ ለዘር ነው። እነዚህ ግን ስለማይበሉ ሁለት ሁለት ብቻ ይዞ እንዲገባ ለኖህ ታዞ መርከብ ውስጥ እንዴት እንዳኖራቸው እንግዲህ ቅዱሱ መጽሐፍ ይናገራል። ክቡራን ተመልካቾቻችን፣ ስለዚህ የምግብ ሕገጋት እጅግ በጣም በርካታ ነገርን የያዙ እንደሆነ በተከታታይ ነው ያቀረብኩላችሁ። እንግዲህ ለዛሬው እዚህ ጋር ባበቃ መልካም ይመስለኛል። ክቡራን ተመልካቾቻችን፣ ከዚሁ ጋር የተያያዙ ነገሮች ግን አላበቁም። በሌላ ጊዜ ደግሞ እጅግ አስገራሚ ነገር ይዤላችሁ ቀርባለሁ። እንደውም አንዳንድ ጥያቄዎች እያየው ነው። ከብቶች ሲታረዱ ለምንድን ነው በዚህ መልኩ የሚታረዱት? ለምንድን ነው ደማቸው እንዲፈስ የሚደረገው የሚል ጥያቄ ተጠይቄያለሁ። ሌላ ደግሞ ደም መስጠት እንዴት ነው የሚለውን ነገርም የተጠየቅኩበት አጋጣሚ አለ። ስለዚህ እነሱን ሁሉ በሚቀጥሉት ጊዜያት ይዤላችሁ ቀርባለሁ። ለዛሬው ግን እዚህ ላይ ያበቃለሁ። እውቀት፣ እውነት፣ እምነት፣ አመክንዮ ብቻ ሰውን ነፃ ያወጣሉ። ስለዚህ በስሜት ከመጓዝ ተጠብቀን በእውቀት በጥበብ በማስተዋል ብቻ መንገዳችንን እንድናደርግ በዚሁ አጋጣሚ መልእክቴን በማስተላለፍ የዛሬውን መርሃ ግብራችንን በዚህ ላይ እናበቃለን።